ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ክብር ለኢየሱስ ይሁን። ምስጋና ለኢየሱስ ይሁን። እስቲ አመስግኑት። ኢየሱስ ይባረክ። ክብር ሁሉ ለኢየሱስ ይሁን። ለእግዚአብሔር ክብር እንደቆምን አንድ ጥቅስ አነባለሁ። ዮሐንስ ወንጌል ምዕራፍ 14 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 1፣ ልባችሁ አይታወክ በእግዚአብሔር እመኑ ይላል። ኢየሱስ ይመስገን። ሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ ደግሞ ሲናገር፣ ማልደውም ተነሱ፣ ወደ ተቁሔ ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አለ ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በችሎታውና በአሰራሩም ደግሞ እመኑ በሚል ርዕስ ነው የምናገረው። እጃችንን ወደ ሰማይ ዘርግተን ጌታ ሆይ ዛሬ አትለፈኝ፣ በአሰራርህም አምናለሁ፣ በአንተም አምናለሁ፣ በችሎታህ አምናለሁ፣ እንድትረዳኝ እለምንሃለሁ። ጌታ ኢየሱስ አንተ ታላቅ ነህ፣ አንተ ከሁሉ በላይ ነህ፣ የዘላለም አምላክ አግዘን፣ እርዳን፣ ለእያንዳንዳችን ልብ ተናገር፣ አንዳችንንም አትለፈን። ጌታ ኢየሱስ የዘላለም አምላክ፣ የምህረት አምላክ እንድትረዳን እንድታግዘን እንለምንሃለን። እኔም ባሪያህ መናገር እንደሚገባኝ እናገር ዘንድ እርዳኝ፣ ለሕዝብህም ልብ ተናገር። በኢየሱስ ክርስቶስ ስም ይሁን፣ አሜን። ዛሬ እጎበኛለሁ እያላችሁ ቁጭ በሉ። ጌታ ኢየሱስ ይመስገን። ሃሌሉያ! እግዚአብሔር ይመስገን። ልባችሁ አይታወክ፣ በእግዚአብሔር እመኑ። አሜን። እስኪ እሱ የሚታመን አምላክ ነው። ሁሉን የሚችል ነው። ችሎታው ወደር የለውም። የምታወክበት ነገር ምንም የለም ብላችሁ የምታምኑ ብቻ አንድ ምስጋና። ኢየሱስ ይመስገን። እሱ እያለ የሚያውክ ነገር ሊኖር አይገባውም። እሱን እንድናምነው ያስፈልጋል። ሁሉን ማድረግ የሚችል አምላክ ስለሆነ ማለት ነው። አንድ ጊዜ ጌታ ኢየሱስ ደቀ መዛሙርቱን ከባህር ማዶ እንገናኝ አላቸው እና በጀልባ ተጓዙ። እሱ ሊጸልይ ተራራ ላይ ወጣ እና በኋላ ሲያየው እዛው ሆኖ ሲያይ መሀል ላይ ማዕበል ተነስቶ በጣም ይታወካሉ፣ ይጨነቃሉ። እንገናኝ ያለበት ቦታ ላይ ሊገናኙ አይደለም ሲያያቸው። ስለዚህ የሚያውካቸው ነገር ላይ መድረስ ነበረበት እና ከየት በኩል አልፎ እንደመጣ አይታወቅም። እነሱ እየተሰቃዩ እየታወኩ እየተጨነቁ ሳሉ በዛ በሚያስጨንቃቸው ማዕበል ላይ እየተራመደ መጣ። አሁን ኢየሱስ ነው ብሎ እንዳይጠብቁ እሱን ከኋላ ትተው ነው የመጡት። ሲጨንቃቸው ምትሃት ነው አሉ። ይሄ ውሃውን የሚያናውጠው ነው በእግር እየሄደ የመጣው ብሎ አሰቡ ማለት። ኢየሱስ ደግሞ አይዟችሁ እኔ ነኝ አላቸው። ሃሌሉያ። ዛሬ እናንተን በሚያውክ በሚያስጨንቅ ነገር ላይ ተራምዶ እናንተን ለመርዳት ኢየሱስ ይመጣል። ስለዚህ እኔን በሚያስጨንቅ ነገር ላይ ተራምዶ እኔን ሊረዳኝ ይመጣል፣ አልታወክም የምትሉ ብቻ አንድ ምስጋና። ሃሌሉያ! ክብር ለስሙ ይሁን። አሜን። ምንም አይነት ቆይ የሚያውክ ነገር፣ የሚያስጨንቅ ነገር፣ የተለያየ ችግር ቢፈራረቅ እሺ ምን ያመጣል? በቃ ችግር፣ በሽታ ምን በሉት አስጨንቆ አስጨንቆ ከመግደል በላይ ምን ያመጣል? የሚያመጣው ነገር አለው? እኛን ገደልኩ ብሎ እንኳን ቢገል ያለ ፈቃዱ አይገለንም እንጂ ቢገል እኮ ሰተት ብለን ሰማይ ነው የምንሄደው።
ስለዚህ የምንታወክበት ነገር የለም። ያለ ቀናችን አንሞትም። ያለ ፈቃዱ አንዳች ነገር በእኛ ላይ አይሰለጥንም። እሱ ሳያውቅ ደግሞ ከእኛ አንዲት ጸጉር ጠብ አትልም። ራሰ በረሃ የሆናችሁ የእናንተ ጸጉር ሲያልቅ አላወቃችሁም። ያንን የወደቀውንም የቀረውንም ቁጥር እሱ ያውቃል። የሰውን ሙሉ ጸጉር ያላችሁ የእናንተን የእኛን ቁጥር ያውቃል። እያንዳንዱን በየስሙ ያውቃል። ሰማይን ሰራዊቱን በጠቅላላ ሃሌሉያ ሃሌሉያ፣ ሁሉን ያውቃል። እያንዳንዳችንን ያውቃል። እኔ አሁን ሁላችሁን አላቅ፣ ስማችሁን ብትነግሩኝ እረሳለሁ። እሱ ግን ሁሉን ያውቃል። በየስም ጠርቶ ነው የሚያነጋግረን። እስኪ በስም ጭምር እታወቃለሁ የምትሉ ከልብ ምስጋና። ሃሌሉያ። ልባችሁ አይታወክ፣ በእግዚአብሔር እመኑ። እስራኤላውያን ብዙ ነገር እግዚአብሔር አድርጎላቸዋል። ሃሌሉያ። መዝሙር በቅንፍ 78 ከ19 እስከ 22 ስታነቡ እስራኤል እንግዲህ ያን ሁሉ ነገር ረስተው አለቱን መታ፣ ውሆች ወጡ፣ ወንዞችም ጎረፉ። እንጀራንስ መስጠት ይችላልን? ከላይ ምን ይላል? እግዚአብሔርን እንዲህ ብሎ አሙት ይላል። አጠገባችሁ ያለውን የፈለገ ችግር ይምጣ፣ ይህንን ነገር እሱ ማስወገድ ይችል ይሆን ብለህ አምላክን አትማው፣ አትጠራጠረው ተባባሉ። አትሚው፣ አትጠራጠሪው፣ አትሙት፣ አትጠራጠሩት። እግዚአብሔር እግዚአብሔር ነው። እግዚአብሔር ችሎታ ያለው የሚታመን አምላክ ነው። አለቱን ከመታ፣ ከአለት ውሃ ካፈለቀ እንጀራን መስጠት ምን ያቅተዋል? እያመኑ የሚጠራጠሩ ናቸው ሰዎቹ። እየተናገሩ እያሉ አለቱን መታ፣ ውሆች ወጡ፣ ወንዞችም ጎረፉ። እንጀራንስ መስጠት ይችላልን? እግዚአብሔር ይህን ሰምቶ ተቆጣ ይላል። ዛሬ ጥርጣሬ ሰምቶ አይቆጣ። ዛሬ እምነትን አግኝቶ ደስ ይበለውና ሊሰራ ያሰበውን ይስራ። የምትፈቅዱለት እግዚአብሔርን አላማውም አልጠራጠረውም፣ የሚታመን አምላክ ነው አምላኬ የምትሉ ምስጋና። ሃሌሉያ ሃሌሉያ። ሲያበላቸው እኮ ኖሯል። መናን ከሰማይ አውርዶ በምድረ በዳ አብልቷቸዋል። ከአለት ውሃ አፍልቆ በምድረ በዳ አጠጥቷቸዋል። ቀን በደመና አምድ፣ ሌሊት በእሳት አምድ መርቷቸዋል። ሃሌሉያ። የኤርትራን ባህር ከፍሎ አሻግሯቸዋል። ጠላቶቻቸውን እዛው አስቀርቷል። ሃሌሉያ። የተለያየ ችግር ሲገጥማቸው፣ የተለያየ ፈተና ሲገጥማቸው ድል እየሰጠ አራምዷቸዋል። እልፍ ይሉና ይረሳሉ። እልፍ ይሉና ሌላው ሲደቀን ይረሳሉ። እስከ ዛሬ ድረስ አልተጻፈም እንጂ ለእኔና ለእናንተ የተደረገ ተአምራት በመጽሐፍ እኮ ቢጻፍ እጅግ እጅግ ብዙ ነው። እስኪ እስካሁን ድረስ ተጸልዮላችሁ ተፈውሳችሁ የምታውቁ፣ ጸልያችሁም እግዚአብሔር ፈውሷችሁ የምታውቁ፣ ተጸልዮላችሁ ከችግር ወጥታችሁ የምታውቁ፣ እግዚአብሔር የረዳችሁ፣ እግዚአብሔር ከተለያየ ችግር ነፃ ያወጣችሁ ከኔ ጋራ እስኪ ምስጋና። ሃሌሉያ ሃሌሉያ ሃሌሉያ። ያ አምላክ ዛሬም ይሰራል። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለምም ያው ነው። ትላንት የሰራ ዛሬም ይሰራል። ትላንት የፈወሰ ዛሬም ይፈውሳል። ትላንት ከችግር ነፃ ያወጣ ዛሬም ያወጣል። እመነው፣ አትታወክ፣ ተማመንበት፣ ተማመኝበት። የምታምኑት ብቻ አንድ ምስጋና። ሃሌሉያ ሃሌሉያ። ሳራ መላእክት እዛ አብርሃም ቤት ሄደው፣ ሃሌሉያ፣ ዘፍጥረት 18 ከ9 ጀምሮ እስከ 14 አንብቡት እናንተ። መላእክት ከተስተናገዱ በኋላ አብርሃምን ጠይቁ፣ ሳራ ሚስትህ ሳራ ወዴት ናት አሉ። በድንኳን ውስጥ ናት። የዛሬ ዓመት እንደ ዛሬው ጊዜ በእውነት ወደ አንተ እመለሳለሁ፣ ሚስትህ ሳራ ልጅ ትወልዳለች አለ መልአኩ። ሰማች ሳራ፣ በልቧ ሳቀች ይላል።
ካረጀው በኋላ በውኑ ፍትወት ይሆንልኛልን? ባለቤቴም ፈጽሞ ሸምግሏል አለች። በሰውኛ አሰበች። እንደ እህትና እንደ ወንድም ሆኖ ነው የሚኖሩት። የባልና የሚስት ነገር ቀርቷል። ስለዚህ እንዴት ይሆናል ብላ ሳቀች በልቧ። መልአኩ ምን አለ? ካረጀው በኋላ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? አለ። ያው እናንተ ተስፋ የቆረጣችሁበት ነገር፣ ያበቃለት ነው ያላችሁት ነገር፣ ያለቀለት ነው ያላችሁት ነገር፣ እሱ ባለቀ ሰዓት ላይ መድረስ ስለሚችል፣ ያለቀለትን ነገር መቀየር ስለሚችል፣ ታምራት ማድረግ ስለሚችል፣ እስኪ ያለቀለት ነገር ሕያው መሆን ይችላል የምትሉ አንድ የምስጋና ሃሌሉያ፣ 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 ሃሌሉያ። ያዕቆብ በኢሳይያስ ምዕራፍ 40 ቁጥር 27 ላይ ስሙ ከተቀየረለትም በኋላ፣ በፊትም ችግር ነበር፣ በኋላም ችግሮች ሲፈራረቁበት አንዳንድ ነገር አስቧል። በልቡም የሆነ ነገር ሳይል አልቀረም እና መልእክት መጣለት። ያዕቆብ ኢሳይያስ 40:27 ላይ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላክ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም። አንተ ጎበዝ በርታ፣ በእግዚአብሔር ተማመን። ይህን ዘመን እንዴት እሻገረዋለሁ አትበል፣ ያሻግርሃል እግዚአብሔር። ይህን ዘመን እንዴት እወጣዋለሁ አትበሉ፣ እግዚአብሔር ያሻግረናል። ኧረ ይችላል። ይኸው በጨለማ መሃል ገብቶ ብርሃን ማብራት ይችላል። አለቀ በተባለ ሰዓት ላይ ከች ብሎ ያለቀለትን ነገር ሕያው ማድረግ ይችላል። አትታወኩ፣ በእግዚአብሔር እመኑ። ዘመኑ ከበደ። አዎ ከበደ። እንዴት እሻገረዋለሁ? ያሻግርሃል፣ ያሻግርሻል። የኑሮ ውድነት እጅግ የከበደ ነው። እንዴት አልፈዋለሁ? ታልፊያለሽ፣ ታልፈዋለህ፣ ታልፈዋለህ። ኤልያስን በቁራ የመገበ አምላክ ያሻግርሃል። ቁራ እኮ ቤት የለውም። ቁራ ለኤልያስ ባለቀ ሰዓት እንጀራና ስጋ ተሸክሞ ይመጣል ይላል። የት አገር ነው ስጋ ተሸክሞ ቁራ ለሰው ሲሰጥ ያያችሁት? እግዚአብሔር ካዘዘው ግን ያደርጋል። የት የተጋገረ እንጀራ ነው ተሸክሞ የሚመጣው? የትም ይጋገር፣ ምን ቸገረሽ አንቺ? ምን ቸገረህ አንተ? እግዚአብሔር ያሻግረናል። እግዚአብሔር መንገድ አለው። እረ ይችላል። ባለቀ ነገር ላይ ከች ብሎ ተአምራት መስራት ይችላል፣ ይችላል። አልቋል ተባለ። የዳንኤል ነገር አብቅቷል ተባለ። የተራበ አንበሳ ጉድጓድ ውስጥ አለ። በተራበ አንበሳ ጉድጓድ ውስጥ ተጣለ ዳንኤል። በእምነቱ ምክንያት፣ በጸሎቱ ምክንያት እንዳይጸልይ ተደርጎ እነኛ በበር የተዘጋባቸው፣ በሙስና የተዘፈቁ፣ ይሄ አላስበላ አልበላ ያለ ግግም ያለ ጻድቅ ዳንኤል አስቸግሯቸው እሱ አይኖር አሉ። አንበሳ ጉድጓድ ውስጥ ይጥፋ ተባለ። እሱ ከጠፋ ይመቸናል ብሎ ሃይ መመቸት፣ ሃይ መመቸት። የእሱን ጽድቅ ያጸደቀ አምላክ ባለቀ ሰዓት ላይ የአንበሳን አፍ ዘጋ። ዳንኤልን ወደ ጉድጓድ የጣሉትን እነሱን እንዲጣሉ አድርጎ አየር ላይ አንበሳ ቀለጣጥሞ ሰባብሮ በላቸው። ሰውየው ሲሞት እንበላለን ያሉት እነሱም ተበሉ። ጽድቅ ያብባል። በጽድቅ ከሚሄዱት ጋር እግዚአብሔር ይሰራል። ለዳንኤል የቆመለት አምላክ ላንተም ይቆምልሃል፣ ላንቺም ይቆምልሻል። አወጣው ከጉድጓድ፣ ከአንበሳ፣ ከተራበ አንበሳ አፍ አስመለጠው። ሲድራቅ ሚሳቅ አብደናጎን አንድ አምላክን ሲያመልኩ ጣዖትን ነው የምታመልኩት ተባለ። ለወርቁ ምስል ነው የምትሰግዱት ተባለ። አንሰግድም ሲሉ ወዳችሁ ነው የምትሰግዱት፣ ማይሰግድ እቶን ውስጥ ይጣል ተባለ። እኛ አምላካችን ያድነናል፣ ባያድነንም ለጣዖት እየሰገድን ከምንሞት እግዚአብሔርን እያመለክን እንሙት አሉ። ከዛ በኋላ አንበሳ እሳት ውስጥ ተጣሉ። እግዚአብሔር የእሳቱን ኃይል አጠፋ። እሳቱን አላጠፋም፣ ኃይሉን ነው ያጠፋው። ይኸው የፈለገ ችግር ይኑር፣ ችግር እዛው እያለ የችግሩን ኃይል ያጠፋል።
እናንተ የእግዚአብሔር ሕዝቦች፣ ይሄ ስሙ፣ የስኳር በሽታ፣ የጉበት በሽታ፣ የኩላሊት በሽታ፣ የተለያየ አይነት ህመም የሚባሉ ሰዎች በተለያዩ በእያንዳንዳችን ላይ መጥቶ ያለ ቦታው የተቀመጠ ያለ፣ ያለ ቦታው መጥቷል። ስሙን ይዞ መጣና ስራ መስራት አልቻለም። ውጪ ይሰቃያል ሰው፣ እኛ ጋም በሽታው አለ፣ ኃይሉ ግን ተመቷል። ይኸው ዛሬ የምንጸልየው ኃይሌ ተመቶም እኔ ላይ አትኖርም ትጠፋለህ ብለን ነው። እስቲ ይኸው ይሄ ኃይሉ የተመታ ዛሬ ድራሹ ይጠፋል። እግዚአብሔር ከኔ ጋር ሆኖ ታምራት ይሰራል የምትሉ ብቻ አንድ ምስጋና። ኧረ ይመስገን ይህ አምላክ፣ ኧረ የምታመን አምላክ ነው። ሃሌሉያ። ኢሳይያስ 40 ላይ ቁጥር 26 ላንብብ። ምዕራፍ 40 ቁጥር 26 ምን ይላል እዚህ ቦታ ላይ? ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ሃይ ሰማይ ያሉትን እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ የሚገርማቸው ነገር አሁን ላይ ቅዱሳን በሙሉ ጻድቃን መንፈሶች ናቸው። ጻድቃን መንፈሶች ሆነው ነው እዛ ያሉት። በኋላ ነው በአካል የሚገለጡት በመጨረሻ። አሁን ጻድቃን መንፈሶች ሆነው ሳሉም ማን ማን እንደሆነ በየስም ያውቃቸዋል። እዚህም ያውቀናል። አንድ ሃሌሉያ ቱንሲሳ የሚባል ሰውዬ አለ ገጠር ውስጥ። እዛ በእነሱ ሃይማኖት፣ በነዛ በነ ቱንሲሳ ሃይማኖት ውስጥ አንዱ ትንቢት ሊናገር ቆሞ ቱንሲሳ ቱንሲሳ የሰራዊት ጌታ እግዚአብሔር እንዲህ ይልሃል ሲል፣ በቃ ከዚህ ሁሉ ሕዝብ ውስጥ የኔን ስም አውቆ እግዚአብሔር ቱንሲሳ ካለኝ ቀጥሎ የምለው ይበቃል። ስሜን ማወቁ ይበቃኛል። ስሜን ማወቁ ይበቃል። ሃሌሉያ ሃሌሉያ። እኛ ጋር ስሙን ማወቁ ብቻ አይበቃንም፣ ቀጥሎ የሚመጣውም ያስፈልገናል። የምታምኑ አንድ ምስጋና። ሃሌሉያ ሃሌሉያ። ስማችንን ያውቃል፣ ያለንበትን ሁኔታ ያውቃል። ሃሌሉያ። ያለንን የሌለንን ያውቃል። ያለብንን ችግር ያውቃል። የምንታመም ከሆነ የቱ ጋ እንደሚያመን ያውቃል። እሱ ነው የሰራው። ሃሌሉያ። ሐኪም ቤት ሲኬድ ደም ወስዶ በላቦራቶሪ መርምሮ በሽታ ይሄ ነው ነው የሚለው። እሱ ግን ደም ሳይወስድ የቱ በሽታ እንደሆነ ያውቃል። ሐኪም በሽታው በኦፕራሲዮን የሚወጣ ከሆነ ማደንዘዣ ሰጥቶ አስተኝቶ ኦፕራሲዮን አድርጎ ቆርጦ ሰፍቶ አሽጎ ይለቃል። ሐኪም ቤት ኦፕራሲዮን የተደረገ ሰው ሲወጣ ኦፕራሲዮን መደረጉ ይታወቃል። ቁስሉም አለ ምኑም አለ። ይሄ የእኛ አምላክ ኦፕራሲዮን ሲያደርግ ቁስሉ አይታይ፣ ምኑ እንደሆነ አይታይ፣ በሽታውም የለም፣ ሰውም ነፃ ነው። በነገራችን ላይ የመጀመሪያው ኦፕራሲዮን አድራጊው እኮ እግዚአብሔር ነው። የመጀመሪያው ኦፕራሲዮን የተደረገው ሰው አዳም ነው። አዳምን ኦፕራሲዮን ሲያደርገው አስተኛው፣ ከተኛበት እስኪነሳ ይኸው ኦፕራሲዮን አድርጎ አንዲትን አጥንት ወሰደ፣ ስፍራውን በስጋ ዘጋ። ከዛ አንድ ምልክት የለም። ከዚህ የወጣችውንም አጥንት ሴት አድርጎ ሰራት፣ ሙሉ ሴት። እናንተ በእናታችሁ ቆይ፣ ዓይን ከየት ይምጣ፣ እግር ከየት፣ እጅ፣ አንድ አጥንት ወጥቶ ሙሉ አካል ሲገኝ ይሄ አምላክ አይታመንም? አንድ አጥንት ወጥቶ ያ አጥንቱ የወጣበትም እኮ አላመመውም። ቁስል የለም፣ ምንም የለም፣ ጠባሳ የለም። ይኸው ዛሬ ማንኛውንም በሽታ ንቅል ሲያደርገው ጠባሳ አይኖርም፣ ቁስል አይኖርም። እግዚአብሔር ታምራት ይሰራል። ሃሌሉያ!
ሆስፒታል ገብቶ ታክሞ የሚመጣ ህመምተኛ ኦፕራሲዮን የተደረገ የማገገሚያ ጊዜ አለው። እዚህ የማገገሚያ ጊዜ አያስፈልግም። እዚሁ ተፈውሰን ወጥተን ወደ ስራ። የምታምነው ብቻ አንድ ምስጋና። ችሎታው ወደር የለውም። ምንም አያውከን፣ ሁሉን የሚችል አምላክ አለ እዚህ። ኧረ ይመስገን። ሃሌሉያ። በእግዚአብሔር ችሎታ እንመን። ታውቃላችሁ እዚህ አንድ ኤርምያስ 17 ላይ ሃሌሉያ እንዲህ ይላል ከቁጥር 5 እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ እርጉም ልቡን የሚያደርግ ልቡን ከእግዚአብሔር የሚመልስ ሰው እርጉም ይሁን፣ እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል። ተማመኑበትና እንዲህ ኑሩ። ኧረ ሃሌሉያ! የፈለገ ችግር ይኑር ለምልሞ መኖር፣ የፈለገ አይነት ሁኔታ ውስጥ ይሁን ተባርኮ መኖር። ሃሌሉያ! ዕንባቆም ምን አለ? ምንም እንኳን በለስ ባታፈራ የወይንም ስራ ቢጎድል እርሾች መብልን ባይሰጡ ላሞች ከበረቱ ቢጠፉ ምንም ባይኖር እኮ ማለት ነው። እኔ ግን በእግዚአብሔር ደስ ይለኛል። ጌታ እግዚአብሔር ኃይሌ ነው። እግሮቼን በከፍታዎች ላይ ያስከዳቸዋል። ምንም እኮ የለም፣ ምንም የለም፣ ግን በከፍታ ላይ መሄዳል። ምንም የለም፣ ሃሌሉያ፣ ምንም የለም፣ ግን በከፍታ ላይ ያስከዳል። ባለቀ ሰዓት ላይ ከች ብሎ በድንቅ ታምራት መምራት ልማዱ ነዋ። አለቀ ሲባል ከች ያልና ያሻግራል። ያቺ ኤልያስን ተቀብላ ሃሌሉያ ምን ትቀበላለች? የእሷ ይቆይ እቺ ኧረ ከቁራ በኋላ አንዲት ባልቴት እንድትመግብ አዝዣለሁ ብሎ እግዚአብሔር ወደ አንዲት ባልቴት refer አድርጎት ነበር። ምንም የሌላት ሴትዮዋ ጋር የዕለት ጉርስ ነው ያላት። እንጨት የምትለቅመው የዛሬውን የእሷና የልጇን ለመጋገር ነው። ከዛ በኋላ የሚተርፍ የለም። ውሃ ሲላት እሽ ብላ ልትሄድ ስትል ትንሽ እንጎቻ ሲላት ሕያው እግዚአብሔርን በሕያው ነፍስ እምላለሁ ምንም የለኝም፣ እኔና ልጄ ጋግረን በልተን እንድንሞት የተረፈች ትንሽ እፍኝ ዱቄት፣ ትንሽ ዘይት፣ ሌላ የለም አለ። አትፍሪ አለ። የድርቅ ዘመን እስኪያልቅ ዘይቱም አይጎልም፣ ዱቄቱም አያልቅም፣ ማድጋው ማሰሮው ሙሉ ይሆናል። የእሱ ከተሰጠ በኋላ ሌላው ሙሉ ሆነ። ከየት መጥቶ ከየትም ይምጣ። እስቲ እግዚአብሔር ይችላል የምትሉ አይ እመን በእግዚአብሔር ችሎታ። ያቺ ኤልሳ ጋር ባሏ ሞቶባት የሄደች ሴትዮ ባሌ ባሪያህ ሞቷል አለ። ሁለተኛ ነገሥት 4 ላይ አለች። ባሪያህ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለዕዳ ልጆችን ባሪያ አድርጎ ሊወስዳቸው መጥቷል። ምን ልሁን ስትል ምን አለ በቤትሽ? ምንም፣ ትንሽ ትንሽ ዘይት አለ በማድጋ ውስጥ አለ። ሂጂ አለ። ባዶ ማድጋ ሰብስቢ፣ ከዚህ ወደዛ ሙይ፣ የሞላውን ፈቀቅ አድርጊ። በር ዘግተሻል። ምክንያቱም በር ክፍት ከሆነ ሴትዮዋ ባል የሞተባት ናት፣ በችግር መኖሯ ይታወቃልና ከባዶ ወደ ባዶ ስትገለብጥ ቢያዩ እምነቷን ፈትነው እየወረደ ያለውን ዘይት ያስቆማል። በር ዘግተሻል። በር ዘግታ ልጆች እያመጡ ከዚህ ሲቀዳ ይሞላል። የሞላው ፈቀቅ ይደረጋል። ሲቀዳ ይሞላል። የሞላው ፈቀቅ ከየት ነው ምንጩ? ከሰማይ። እግዚአብሔር ሲለቀው አንተ ለእግዚአብሔር ነገር ስትለቅ እግዚአብሔር ለአንተ በረከቱን ሲለቅ ምንጩ ከላይ ተከፍቶ ያው የማይቋረጥ በረከት ቤትህ ያለው ትንሽ ነገር ግን አያልቅም፣ ግን አያልቅም። ተከምሮ ማየት የምትፈልጉ ቢከመርም ሃሌሉያ፣ ባይከመርም ያኖረናል። ሁለቱንም ይችላል። አረ ሁለቱንም ይችላል። አረ ኢየሱስ ይባረክ። ይችላል። 5,000 ሕዝብ ተሰብስቦ ከእሱ ጋር ቆየና ሲሸኛቸው ሊሄዱ ሲሉ መንገድ ላይ እንዳይዝሉ አዝንላቸዋለሁ አለ። የሚበሉት ስጧቸው አለ። አንድ ወጣት ለራሱ ምሳ ያዘጋጀው ሁለት ዓሳና አምስት እንጀራ አለ። እሱ ለማን ይበቃል ተባለ። የ200 ዲናር ምግብ ገዝተን እዚህ ብናመጣም እኮ ምንም አይሆንም አለ። ቁጭ አድርጓቸውና እሱን አምጡታል። 50 50 አድርጋችሁ አስቀምጧል። አንድ 50 ላይ እኮ አይደርስም። 5000 በ group በ group ቁጭ አለ። አመጡለት፣ ባረከ፣ ስጡ አዳርሱ አለ። እያንዳንዱ ጋር አደረሱ። ሰው ያነሳል፣ ይበላል፣ አያልቅም። ይበላል እንደሚበቃው። እንደውም መጽሐፉ ምን ይላል? ሴቶችና ልጆች ከበሉት በቀር 5000 ወንድ የበላው ተቆጠረ። ሴቶችም በልተዋል፣ ግን እነሱ ብዙ ስለማይበሉ አይቆጠር ተባለ። ብዙ ብዙ የተበላው ይቆጠር ተባለ። ልጆችም በልተዋል፣ የእነሱም አይቆጠር ተባለ። 5000 ወንድ በልቶ 12 መሶብ ተረፈ። 12ቱ ደቀ መዛሙር የተረፈውን ሁለት ይዞ የነበሩት 5000 ከጠገበ በኋላ እያንዳንዱ አንዳንድ መሶብ ተሸክሞ ገባ። ሰው ሳይበላ የነበረውም እኮ አንድ መሶብ አይሞላም። አምስት እንጀራ ሁለት ዓሣ። እንዴት ሆኖ ተባረከ? ይችላል። እስቲ አጠገባችሁ ያለውን ያንተን ጉድለት መሙላት ይችላል። የቤትሽን ጉድለት መሙላት ይችላል። ታምራት መስራት ይችላል። እስኪ እግዚአብሔር አይታማም፣ አይጠረጠርም፣ ሁሉን የሚችል ነው። ምስጋና። እረ ይችላል፣ እረ ይችላል፣ እረ ይችላል። ሃሌሉያ፣ ሃሌሉያ። ብዙ ያላቸው ብዙ የተረፈላቸው ሰዎችም እየተጨነቁ እኮ እግዚአብሔር ምንም የሌላቸውን እያስገረመ በድንቅ ተአምራት እኮ የድርቅን ዘመን ማሻገር ይችላል። የችግርን ጊዜ ማሳለፍ ይችላል። የመከራን ጊዜ ማሻገር ይችላል። እህቴ አትታወክ፣ ወንድሜ አትታወክ፣ በእግዚአብሔር እመኑ። እስቲ ስለ ሁሉም ነገር ችሎታ አለው የምትሉ ምስጋና። ሃሌሉያ። እንግዲህ ሃሌሉያ፣ እግዚአብሔርን በዚህ መልኩ በእግዚአብሔርነቱና በችሎታው ካመንን ይሰራል። በአሰራሩ ደግሞ እንመን። አሜን። እረ ይመስገን፣ እረ ይመስገን። ቆላስይስ ምዕራፍ 2 ቁጥር ከ11 እስከ 12 ስታነቡት እዛ መሃል የተሰራው የእግዚአብሔር አሰራር በጥምቀት ጊዜ ማለት ነው። በእግዚአብሔር አሰራር ዓይን ሳያየው የተሰራ ስራ የስጋ ሰውነት እዛ ይገፈፋል። በክርስቶስ የሚከናወን መገረዝ፣ በእጅ ያልተደረገ መገረዝ እዛ ይከናወናል። በጥምቀት ከእርሱ ጋር መቀበር፣ በእምነት ከእሱ ጋር መነሳት ይከናወናል። በእግዚአብሔር አሰራር በማመን ከእርሱ ጋር በመነሳት አብሮ ለዘላለም ይኖራል። ይህ ሁሉ የሚሆነው በእምነት ነው። አሜን። በአሰራሩ ሲታመን ይሄ ሁሉ ይከናወናል። እዛ ጥልቅ ውሃ ውስጥ አምነን ስንገባ አዳማዊ ኃጢአት ከነመርገሙ ተቀብሮ ክርስቶስ ተለብሶ ይወጣል። ኧረ በእጅ እኮ ባልተደረገ ብቻ በእምነት አምኖ ሲጠመቁ በስሙ ክርስቶስ ተለብሶ ይወጣል። ይሄ ሁሉ ስርዓት ይከናወናል በእምነት፣ በአሰራሩ በማመን። ኧረ ይመስገን። ባካችሁ እምነት እኮ እጅግ የሚገርም ነገር ነው እኮ። ስለ እምነት ትንሽ ልናገር። እዛ ማቴዎስ ወንጌል ምዕራፍ 9 ከቁጥር 18 እስከ 30 እናንተ ስታነቡት ያ መቶ አለቃ መጥቶ ልጄ አሁን ሞተች፣ መጥተህ እጅህን ብትጭንባት በሕይወት ትኖራለች እያለ ሰገደለት። ከዛ ተከትሎት ሄደ። ሲሄድ እግረ መንገድ 12 ዓመት ሙሉ ደም የሚፈሳት ሴት እሷም የልብሱን ዘርፍ ይዛ የደሟ ምንጭ አለ ጸጥ አለ፣ ደረቀ። ከዛ እልፍ ሲል ሁለት አይነ ስውሮች መጡ። ፈውሰን አሉ። ይሄን ማድረግ እንደምችል ታምናላችሁ ነው ያላቸው። አዎን አሉ። እንደ እምነታችሁ ይሁን ብሎ አይኖቻቸውን ሲዳስስ አይኖቻቸው ተከፈተ። ባያምኑ ኖሮ አይሰራም። ታምናላችሁ? አዎ። እንደ እምነታችሁ ይሁን ብሎ ሲነካካው ለካ አምነዋልና ክፍት ክፍት አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እረ ይሰራል፣ እረ ይሰራል። ያቺ ሃሌሉያ ኤልሳዕ ልጇን ያስነሳላት ሴትዮ እኮ እንዴት አይነት እምነት እንዳላት በጣም ይገርመኛል። ልጇ ሞቶ አስክሬን ለእግዚአብሔር ሰው ባዘጋጀችው አልጋ ላይ አስተኝታ ወደ ባሏ ሄዳ አንድ አህያና አንድ ሎሌ ስጠኝ፣ ወደ እግዚአብሔር ሰው ሄጄ እመጣለሁ ስትል፣ ምን ነው ሁሉ ደህና ነው? አዎ ደህና ነው አለች። ደህና ግን አይደለም። እምነት አለው፣ እምነት አላት እሷ። እሱ እምነቱ ያን ያህል የበረታ አይደለም። ታውቃለች እሷ። ልጃችን እኮ ሞተ ብትለው ታዲያ ከዛ ጀምሮ የጮኸው እየጮኸ ሰፈር ይደርሳል። ከዛ እድር ይሰበሰባል። ሊነሳ ያለ ልጅ ይቀበራል። ስለዚህ ለእሱ አልተናገረችም። ሰላም ነው አለች። ስራውን እየሰራ ሄደች ወደ እግዚአብሔር ሰው። ገና ልትቀርብ ስትል ግያዝ ሲከላከል ተዋት፣ ይሄኛውን እግዚአብሔር አልነገረኝም አለ። መጣች። ያለችው ነገር ምንድን ነው? ቆይ እኔ ልጅ ስጠኝ ብያለሁ አለች። ምን ነው ልጁ ሞተ አለ። ሞቷል፣ ታስነሳለህ፣ ተነሳለች። ይኸው እሷም አቀለለች፣ እሱም አቀለለው። ለግያዝ በትረን ይዘህ ሂድና አስነስተህላትና ነካ አድርገውና ይነሳል። እሷ ታውቃለች፣ ግያዝ ለመብላት ነው እንጂ እምነት ዜሮ ነው። ይህን ስለምታውቅ እሱ ይሂድ፣ እኔ አንተን አልለቅም አለች። ሄደች። ግያዝ ቀድሞ ደረሰ፣ ነካ። ያለ እምነት ብነካ ምን ይሰራል? ሞከረ፣ እምቢ ሲለው በትሩን ይዞለት መጣ። አልነሳም ብሏል አለ። መንገድ ላይ የመጣ ኧረ የማይነሳበት ምክንያት የለም፣ እኔ ቅድም ብያለሁ፣ አንተ ተነሳለች። ደረሰ፣ ላዩ ላይ ወድቆ ጸለየ፣ ልጁ ተነሳ። አይ እምነት! ኧረ በእናታችሁ የእግዚአብሔር ሕዝቦች በጣም ነው ማከብራችሁ። እኔ እንደዛ ሲል ይቅርታ ጠይቃለሁ። ስሙኝ፣ ሁለተኛ ነገሥት 6 ላይ ያ ከኤልሳ ጋራ አብረህን ካልሄድክ እኛ አንተን ትተን አንሄድም ያሉ ወጣቶች ሄዱ አብረው። አንድ ወጣት ሚሳር ተውሶ እንጨት ሊቆርጥ ሄዷል። ሲቆርጥ ውሃ አጠገብ ጠለቀበት። የተዋስኩት ነው አለ። የት ጋ ነው የገባው አለው። ቦታውን አሳየው። ደረቅ እንጨት ቆርጦ ቦታው ላይ ኤልሳ ሲከት ብረቱ ተንሳፈፈ ይላል። ውሰደውና ሂድ አለው ይላል። እስቲ ስሙ፣ በየትኛውም አገር እንጨት ማግኔት ሆኖ ብረትን አይስብም። እምነት ግን እንጨትን ማግኔት ማድረግ ይችላል። እምነት ብረቱን ማግኔት ሆኖ ስቦ አወጣው፣ ተሰጠው። ዛሬ የጠለቀ ችግር ካለባችሁም በእግዚአብሔር አሰራር እመኑ። የጠለቀ ችግር ተስቦ ወጥቶ ይወገዳል። የትም ቦታ የተሰወረ እናንተን የሚያስጨንቅ ነገር በእምነት ዛሬ በእግዚአብሔር አሰራር ካመናችሁ ችግራችሁ ይወገዳል፣ በሽታው ይወገዳል፣ ጥያቄ ሁሉ ይመለሳል። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። አጠገባችሁ ያለውን ዛሬ መጎብኘት ከፈለክ በእግዚአብሔር አሰራር ሳትጠራጠር እመን በሉት። ሃይ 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 ሃይ! ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የችግራችሁን ክብደት አትዩ። ችግሩ ምንም አይነት ይሁን፣ ህመሙ ምንም አይነት ይሁን፣ ተውት እሱን። የእግዚአብሔርን ችሎታና ያን ችግር አመዛዝኑ። ችሎታው ያይላል። አሰራሩ ድንቅ ነው። ያ ማርቆስ 9:17 እስከ 23 የተጻፈው ልጅ አባት ልጁን ይጥለዋል፣ አረፋ ያስደፍቀዋል፣ ያደርቀዋል፣ እንደ ሞተ አድርጎ ይጥለዋል። በሽታው ደቀ መዛሙርት ጋር አምጥቶም አልቻሉትም። ኢየሱስን ምን አለ? ብዙ ቦታ ሞክሬ አቅቶኛል፣ አንተ ግን ቢቻልህ እዘንልን እርዳንም አለ። ምን አለ ኢየሱስ? ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል። ሁሉ ውስጥ የእናንተንም ችግር ክተቱ። በሽታ ይሁን፣ ህመም ይሁን፣ ምን ይሁን ምን፣ እስኪ ዛሬ ለሚያምን ስንቱ ይቻላል? እስቲ በደንብ አድርጋችሁ የኔንም ችግር ማስወገድ ይችላል በሉ። ይችላል። ኧረ ይችላል። ይችላል፣ ይችላል። በአሰራሩ ብቻ ማመን፣ የሚለውን አምኖ ማድረግ ነው። ያ በዮሐንስ ወንጌል ምዕራፍ 2 ከ1 እስከ 11 ስታነቡ ያ ድግስ ያዘጋጀ፣ አንድ ሰርግ ያዘጋጀ ሰውዬ ኢየሱስን ጋብዟል። ብዙ ሰው መጥቷል ተጋብዞ፣ ወይን ጠጅ አለቀ። ማርያም ሰምታ መጥታ ነገረችው። ጊዜ ገና አልደረሰም፣ ዞር በይ አላት። ስትሄድ መልእክት አስተላለፈች። እሱ የሚላችሁን አርጉ አለች። እኔን ሂጂ ብሎኝ እየሄድኩ ነው፣ እናንተን ምን እንደምል አላቅም፣ ግን የሚላችሁን አርጉ አለች።
ደቀ መዛሙርቱ ወደ እሱ ሲጠጉ ጋኖቹን ውሃ ሙሉ አላቸው። ውሃ ሞሉ። ቀድታችሁ ለአሳዳሪው ስጡታል። ጥያቄ የለም። ውሃ እኮ ነው ያለ የለም። ተቀድቶ ሲሰጥ ወደ ወይን ጠጅ ተቀይሯል። የሚባለውን ካመንን ታምራት ይሰራል። እስቲ አንዴ ሃሌሉያ። በሁለተኛ ዜና 20 ከ1 ጀምሮ እስከ 22 እናንተ አንብቡት። ጠላት ከቧቸዋል፣ የሚያደርጉትን አጥተዋል። በዛ መካከል የእግዚአብሔር መንፈስ መጣ። በእግዚአብሔርም እንዲያምኑ በነቢያቱም እንዲያምኑ ተነገራቸው። በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል ተባለ፣ ይሳካላችኋል ማለት ነው። አመኑ። ከዛ ነቢዩ ምን አለ? መሳሪያ ይዘው በመጡ ሰራዊት ላይ ከበሮ ያዙ፣ ክራር ያዙ፣ ዋሽንት ያዙ። ጠላት እኮ ነው ከፊት ተደቅኖ ያለው። ከዛስ ከበሮ ይመታ፣ ሙዚቃው በቃ ይደርደር፣ ጥሩምባው ይነፋ፣ እልልታው ይቅለጥ፣ ምስጋናው ይቀጣጠል፣ ዘምሩ አለ። ጠላት መሳሪያ ይዞ ሽሹ አላለም፣ ዘምሩ አለ። ቀጠሏ፣ የተባለውን አደረጓ። እዚህ ሲዘምሩ እዛ ማዶ መሳሪያ የያዘውን ላከባቸው። ጠላት ተመታ። ዘምረው ሲሄዱ ጠላት ሬሳ በሬሳ ሆኗል። ዘማሪዎቹ ያ የሐዘን ሸለቆ የበረከት ሸለቆ ሆነላቸው። እስከ 3 ቀን ድረስ በረከትን እየሰበሰቡ፣ ምርኮን እየሰበሰቡ በድል ተመለሱ። ነገሩ ከባድ ቢመስልም አምኖ የሚባለውን ማድረግ ነው። ትዝ አይላችሁም? እግዚአብሔር ለኢያሱ ኢያሪኮ እንዲወድቅ በቀን አንድ ጊዜ ዞሮ ህዝቡ ይመለስ፣ በስድስተኛው ቀን ደግሞ፣ በሰባተኛው ቀን ደግሞ ስድስት ጊዜ ዞሮ በሰባተኛው ይጩሁ ብለህ ንገር አለው። ነገራቸው። አንድ ሳይቀር ያን የመሰለ የኢያሪኮን ግንብ ዝም ብሎ ይዞራሉ። አንድ ተጠራጣሪ የለም እዛ። የተባለውን ማድረግ ነው። በቀን አንድ ዞሮ ይገባሉ። ስድስተኛው ቀን ላይ አንድ ዞሮ ገቡ። በሰባተኛው ቀን ስድስት ጊዜ ዞሩ፣ በሰባተኛው ጩሁ፣ መለከት ይነፋ፣ ኢያሪኮ ይወድቃል የተባለውን አደረጉ። አንድ እኮ በቡልዶዘር የተገፋ የለም፣ በእጅ የተሞከረ የለም፣ በዶማ አልተመታም። የተባለው ሲደረግ ኢያሪኮ ፈረሰ። ዛሬ አምናችሁ የሚባለውን ብታደርጉ የእናንተ ኢያሪኮ ይፈርሳል። ዛሬ የእናንተ ችግር ይወገዳል። የምታምኑ አንድ ሃሌሉያ። አያያያያያ፣ ኧረ ይመስገን። ኧረ ይህ አምላክ ይመስገን። ሃሌሉያ። ያ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ቁጥር 4 እስከ 7 በምራቁ ጭቃ አድርጎ የእውሩን ዓይን ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው ይላል። እኔ ድሮ ሲመስለኝ ሰሊሆም የሚባል እዛ ቅርብ ያለ፣ ከዛ አይነ ስውሩ ከዚህ ተለጥፎበት እዛችው ቅርብ ሄዶ የታጠበ ይመስለኝ ነበር። ግን አይደለም። ሄደን አይተናል። እስራኤል ሀገር ቢሾፕ ተረፈም አሉ፣ ሌሎችም አሉ። ከዛ እሱ ካዘዘበት ቦታ እስከ ሰሊሆም ለመድረስ አንደኛ ዋሻ ውስጥ ይገባል። ሁለተኛ ጫማ ወልቆ በነጠላ ጫማ ሱሪ ወደ ላይ ተሰብስቦ ውሃ ውስጥ ይከዳል። ያን ሁሉ ነው የሄደው አይነ ስውሩ። ያን ሁሉ ርቀት ሄዶ ስንወጣ ሰሊሆም ላይ ወጣን ውሃው ጋር፣ እዚች ታጥቦ ነው አይኑ የበራው ተባለ። ያን ሁሉ ችግር ተጉዞ ይሄ አይነ ስውር ምን ነው ሌሎቹን በንጹህ እጅ ቀብተህ ፈውሰህ የለም፣ ሌላውን እንደ እምነትህ ይሁንልህ ብለህ የለም? ሰሊሆምን ያውቀዋል እሱ ራሱ። እኔ እንደምታቀኝ አይኔ ታውሯል። እዚህ እንኳን በስንት መሪ ነው የመጣሁት። ያን ሁሉ አገር ሂድ ለምን ትለኛለህ ጌታዬ? ማሻሻያ ይደረግ አላለም። የተባለውን አደረገ። እያየ ተመለሰ። እስቲ ዛሬ ምንም ይባል ዋናው ነገር ፈውስ ይከናወን፣ ተአምራት ይደረግ፣ ጥያቄ ይመለስ፣ የሚባለውን አደርጋለሁ፣ በአሰራሩ እጠቀማለሁ የምትሉ ምስጋና። ሃሌሉያ፣ ሃሌሉያ። ማርቆስ 8:22 ላንብብ። ሃሌሉያ፣ ሃሌሉያ። እንዲህ ይላል። ወደ ቤተ ሳይዳም መጡ፣ እውርም አመጡለት፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጭ አወጣው፣ በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዚያም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየ፣ ዳነም፣ ከሩቅም ሳይቀር ሁሉን ተመለከተ ይላል። እሺ፣ አንዳንዱ ላይ ጭቃ ቀብቶ፣ አንዳንዱን በንጹህ እጅ ዳሶ፣ እዚህኛው ላይ ደግሞ ተፍቶበት ብሎ አይኑ ላይ ምራቅ ተፍቶበት ለጥፎ፣ ምራቅ እዚህኛው ላይ ምራቅ ተፍቶ ለጥፎ፣ ያንን ምራቅ አሽቶ ምን ይታያል ሲል ድቅድቅ ጨለማ የነበረው የሆነ ሰው እንደ ዛፍ ሲመላለስ ጭላንጭል አያለሁ አለ። ጭላንጭል እንድታይ አይደለም የሚፈልገው፣ አጥርተህ ማየት አለብህ አለ። እንደገና ሲዳስሰው ከሩቅ ጭምር አየ። ዛሬ ጭላንጭል ፈውስ አይደለም የምንፈልገው፣ ጥርት ያለ ፈውስ፣ ሙሉ ታምራት። እስቲ አንድ ሃሌሉያ! ኧረ ኢየሱስ ይመስገን። ሃሌሉያ! ካመንን በአሰራሩ ይሆናል። ኧረ ይሆናል። ኧረ የማይሆን ነገር የለም። በአሰራሩ ብቻ እንመን። በእግዚአብሔር አምነናል፣ በችሎታው አምነናል፣ በአሰራሩም እንመን። አሜን። በፈለገው አይነት መንገድ ነው የሚሰራው። ይስራ፣ አይለመድም። ኧረ ይመስገን፣ ኧረ ይመስገን። በቃ በእምነት የምናደርገውን ነገር ሲያደርግ ነው የምናየው። ያደርጋል። ብዙ የተለያየ ህመም ያለባቸው ሰዎች ተጸልዮላቸው ተፈውሶ አይቻለሁ። እኔንም እግዚአብሔር ፈውሶኝ አይቻለሁ። ምስክር ነኝ እሱ ፈዋሽ ስለመሆኑ። የተለያየ ጭንቅ ችግር የገጠሙኝ ወቅቶች ነበሩ። ያን ችግር አውጥቶ ከኔ ላይ አስወግዶ ነፃ አድርጎኝ አይቻለሁ። ዛሬ ነፃ ሆኜ በፊቱ እንድቆም ረድቶኛል። አመሰግነዋለሁ። ሃሌሉያ! ይችላል፣ ይችላል። የማይመስል ነገር በእምነት ሲነገር ሆኖ ይታያል። ለኩ እያለሁ የአንድ መቶ አለቃ ባለቤት ሞተው የቀብር ስርዓት ሊፈጸም ፕሮግራም መሪው መርቶ ኳየር ዘምሮ የመልእክት ጊዜ ለእኔ ሲሰጠኝ ዝናብ ተንጠልጥሏል። እንዲህ የሌላ እምነት ሰዎች ጎበዝ፣ ጉድጓዱን ውሃ ይሞላል፣ አንሱት አስክሬኑን ቶሎ እንሄድ አሉ። እኔ ገና አንድ ጥቅስ ሳልናገር መንፈስ ቅዱስ ያዘኝ። አስክሬኑን ቁጭ አድርጉ አልኳቸው። እኔ እዚህ ለመናገር የቆምኩት የራሴን ቃል አይደለም አልኳቸው። የዚህ ዝናቡን አንጠልጥሎ ያመጣውን የእግዚአብሔርን ቃል ነው የምናገረው አልኳቸው። አይዘንብም አስቀምጡ አልኳቸው። ቁጭ አድርገው መዝነቡን ጠበቋ። እኔን እዛ ሊወቅሩ፣ እኔን እዛ ሊያሰናብቱ። ምክንያቱም ቢዘንብ አልወጣማ ነው። ከዛ ሰዎቹ እኮ ተናግረዋል ቁርጡን፣ ዝናብ ሳይዘንብ ጉድጓድ ሳይሞላ እንቅበር ብለዋል። እኔ ደግሞ አይዘንብም ብያለሁ። ተንጠልጥሏል እኮ ዝናብ እዚህ እኮ። እኔ መንፈስ ቅዱስ ይዞኝ እንጂ እንደሱ የሚናገር ሰውም አልነበርኩም። ቁጭ አረጉ። እኔ 1 ሰዓት ከ10 ደቂቃ ሰበኩ። 10ሯን ዛሬ አልነካብህም። ስብከቴን ጨርሼ እግዚአብሔር ኃይለኛ መልእክት አምጥቶ ሰው ተባርኮ ታንጾ እየዘመርን ወስደን ቀብረን መጥቶ ሰው ምግብ በልቶ ከጨረሰ በኋላ ዘነበ ልቀቅልኝ፣ አሁንም ልክ ነው ያልኩት። በጣም ብዙ ሰዎች በዛ ዕለት በተሰራው ተአምራት ወደ እግዚአብሔር ተመልሷል። በጣም ብዙ ሰዎች። ይሰራል እግዚአብሔር። ወሳኝ በሆነ ሰዓት ላይ እግዚአብሔር ይሰራል፣ ይሰራል። እኔ እንግዲህ መጽሐፍ ቅዱስ ውስጥ እቺ 12 ዓመት ሙሉ ደም የሚፈሳት ሴት ተፈወሰች የምትባለውም እኮ የዛሬ 2014 14 ምናምን ዓመት ላይ የተሰራ ተአምራት ነው። ዛሬ ሕያው ትኩስ ሆኖ የምናየው። እዚህ የተሰሩ ተአምራቶች በሙሉ ሕያው ናቸው። የትላንትናውን ብናገር ደግሞ አትታዘቡኝ፣ ብዙ ጊዜ ተናግሬያለሁ። ለኩ ማለት ነው። አሁን እዚህ በመካከላችሁ ያለችው ባለቤቴ እህት ቱቱ 47 ክንድ ጉድጓድ ውስጥ ሰይጣን ከቷት ተጎትታ ወጥታ ለ7 ወር ድዳ ሆና የትም ያልተቻለውን እዚህ መጥታ ተጸልዮላት ኢየሱስ አጋንንቱን አውጥቶ ሙሉ ጤና አግኝታ ዛሬ እዚህ ቁጭ ብላለች። ይሰራል ኢየሱስ። ለኩ እያለን አንድ ወንድም ደመላሽ የሚባል የወንድም ጁግሳ ልጅ ታመመ። ጠሩን። ስንጸልይ እያለን ሞተ። እጅ እግሩ ተገነዘ። ቀብር ለነገ ይሆናል ተብሎ መልእክት ተላለፈ። ከዛ እኔ ቤተሰብን እያጽናናሁ እያለሁ አባትየው ጓዳ ሲገቡ የልጁ አስክሬን ማበጥ ጀምሯል። ሊፈነዳ ሆነ። አባትየው በጆሮዬ መጥተው ሁሉም እንደ እግዚአብሔር ፈቃድ ነው፣ ነገ የተባለው ቀብር ይቅር፣ ዛሬ ይቀበር ከሚበላሽ አሉኝ። ልክ እችን ብለውኝ አቁሜ ስገባ እንደሚሉት ነው፣ እንዲህ ደርሷል አብጦ።
ወንድሞች እህቶች፣ አንዴ እንጸልይ ብዬ እጄን እዛ አስክሬኑ ላይ አረኩ። መጸለይ ጀመር። ምን እያል? ጌታ ሆይ አይፈንዳ፣ ላንተ ክብር አይሆንም። የምንጸልየው የነገው የቀብር ሁኔታ እንዲሳካልን ነው። እየጸለይን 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 እጄም ከዛ ሳይወርድ እየቀነሰ እየቀነሰ የኔም እምነት እያደገ እየቀነሰ መጥቶ ጥብቅ አለ ሆዱ። ልክ እዚህ ሲጣበቅ እምነቴ top አደገ። እንዲህ ያመጣ አምላክ ማስነሳት ምን ያቅተዋል ብዬ አመንኩኝ ማለት። ሃሌሉያ ሃሌሉያ። ከዛ አሁን አስነሳ ብለን መጸለይ ጀመርን። ስንጸልይ ስንጸልይ ኢየሱስ አስነሳው፣ ተአምራት ሆነ። ይችላል። አልዓዛርን ከሞት ያስነሳ አምላክ፣ ከጉድጓድ ውስጥ ያወጣ አምላክ በሕይወት ያለውን መፈወስ አያቅተውም። ይችላል፣ ይችላል። እረ ይችላል። ስንቱን ይችላል። ሁሉን ይችላል። እመኑ። ዛሬ በተለያየ ቦታ ተጸልዮ ብዙ ሰዎች ከተለያየ በሽታ ተፈውሰው አይቻለሁ። እዛ ለኩ ከ38 በላይ ሰዎች በከፍተኛ በሽታ ታሞ የነበሩትን ኢየሱስ ፈውሶ አይቻለሁ። ዋራ ላይ ካንሰር ያለባቸው ተፈውሰዋል። አይነ ስውር አይናቸው በርቷል። የተለያየ ህመም ያለባቸው ነፃ ወጥተዋል። የዋራ አምላክ አዲስ አበባ አለ አለ። በተለያዩ ኮንፈረንሶች እግዚአብሔር ድንቅ ስራ ሰርቷል። ዛሬም ይሰራል። አዋሳ በዊልቸር የምትሄድ ልጅ ነበረች። እሷንም ስንጸለይ እግዚአብሔር ፈወሳት። ዊልቸሩ ቀረ። ዛሬ እየዘለለች ታገለግላለች። ኧረ ይችላል፣ ይችላል። ታምራት እግዚአብሔር እንዲሰራ የምትፈልጉ ብቻ አንዴ ሃሌሉያ። ስንቱን ይችላል፣ ስንቱን። በእግዚአብሔር አሰራር ግን እመኑልኝ፣ እችን እመኑልኝ። አንድ ጊዜ ቢሾፕ ተክለ ማርያም ምን አሉ? እንደ ቆማችሁ፣ እየጨረስኩ ስለሆነ፣ እንደ ቆማችሁ ቢሾፕ ተክሌ አንድ እጃችሁን በሚያማችሁ ቦታ ላይ፣ አንድ እጃችሁን በበሽታችሁ ላይ አድርጉ አሉ። ሲደረግ ቢሾፕ ግርማ እጢ ነበር እዚህ እጁ ላይ ያበጠ። እዚህ ላይ እጁን ጭኖ ጸለየ። ዋራ ሲደርስ እጢው የለም፣ ጠፍቷል። የለም። እምነት ነው። እጅ ላይ ምን አለ? ምንም የለም። የተባለውን አምኖ አደረጉ። ተአምራት ተሰራ። እምነት ነው። እምነት ነው። እመኑ። በቃ እመኑ። እግዚአብሔር አንድ ነገር ያደርጋል። ዛሬ በአሰራሩ እመኑ። ስሙኝ። ሙሴን እግዚአብሔር በትርህን ጣል አለው። ጣለ። በትር ስጥል እባብ ሆነ። ለምን በትር እባብ ሆነ? ብዙ እባቦች በትር ጥሎ የሚያደርጉ ስላሉ በትሩን እባብ አድርጎ እባቦቹን በእባብ ሊያስውጥ ሲጣል በትር ሆነ። በትሩ እባብ ሆነ። ጅራቱ ሲያዝ በትር። ከዛ እባብ ያደረጉ ጠንቋዮች ጣሉ። የእሱም ስትጣል እባብ ሆነች። እባቦቹን ዋጠች። በኋላ ተመልሳ በትር ሆነች። የምናገረው ነገር ስላለኝ ነው። ስሙኝ። አሁን ላይ የጥርጣሬ መንፈስ ይወገድ፣ የማመንታት መንፈስ ይወገድ። የማያምን ሰው ከጌታ ዘንድ አንዳች አያገኝም ነው የተባለው። ዛሬ በአሰራሩ እንድታምኑልኝ እፈልጋለሁ። በአሰራሩ እንድታምኑ። አሁን አንዳንድ ተመራማሪ ሰዎች፣ የአእምሮ ሰዎች ቢኖሩ ኢየሱስ ጭቃ ሲቀባ ሲያዩ እኮ ይፈተናሉ። መታወሩ መቼ አነሰና ጭቃ ይለጠፋል ተጨምሮ ይላል። ይፈተናሉ። ግን አምኖ ሲታዘዝ ሆነ፣ ፈውስ ሆነ ሆነ። አሁን አንዳንድ የአእምሮ ሰዎች፣ በደንብ አድርገው በስጋ የሚያስቡ ሰዎች ኢየሱስ በአይነ ስውር አይን ላይ ምራቅ ብሎ ሲተፋ ይፈተናሉ። ይፈተናል። እንዴት አምላክ ሆኖ ምራቅ አይን ላይ ይተፋል ይላሉ። እንዴት እንዲህ ያደርጋል ይላሉ። ግን አሰራሩ ሲታመን ይሰራል። የተተፋበት አልተሰናከለም፣ ሲተፋ ያየም አልተሰናከለም። አሰራሩ ድንቅ ነው ተባለ። ድንቅ ነው ተባለ። ዛሬ እስከ ዛሬ አድርጋችሁ የማታውቁትን ነገር ላስደርጋችሁ። አንድ ታይቶ ተሰምቶ የማይታወቅ ተአምራት ይሄ ጉባኤ ሳያልቅ እግዚአብሔር ይሰራል፣ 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 ይሰራል። የባሪያዬን ቃል አጸናለሁ፣ የመልእክተኞቼንም ምክር እፈጽማለሁ ያለ አምላክ አለ እዚህ።
አለ እዚህ። በእግዚአብሔር ቅባት ኃይል ነው የምናገረው። በቅዱሳን በተቀቡት የእግዚአብሔር ሰዎች ቅባት ኃይል ነው የምናገረው። ጸልየውልኛል፣ ኃይል ተሞልቻለሁ። እግዚአብሔር እንደምሰራ አምናለሁ። አንድ ትልቅ ነገር እዚህ ዛሬ ይሰራል። አንድ ተአምራት እዚህ ይከናወናል። እመኑኝ፣ እመኑኝ። ያ ተአምራት ተደርጎ 5000 ሕዝብ ተመግቦ 12 መሶብ ትርፍራፊ የተነሳው ከሌላ ቦታ መጥቶ አይደለም፣ ከዛው ካለው አንስቶ ነው። ያቺ የዘይት የጭላጭ ያላት ሴትዮ ተአምራት የተደረገው ከሌላ ቦታ አይደለም፣ ከዛችው ነው። ዛሬ እግዚአብሔር በእናንተ ውስጥ ባለው ነገር ተአምራት ይሰራል፣ ይሰራል። እመኑና ጠብቁኝ። ይሰራል፣ ይሰራል። እዚህ ላይ መጠራጠር አይኖር፣ ማመንታት አይኖር፣ መፈላሰፍ አይኖር፣ ሂሳብ መስራት፣ መደመር፣ መቀነስ፣ ማካፈል፣ ማባዛት አይኖር፣ እንዴት ይሆናል ማለት አይኖር። እግዚአብሔር በአሰራሩ አይታማም። በሚያስገርም አሰራር ይሰራል። እመኑ፣ እመኑ፣ አንድ ነገር ይሆናል። ማንኛውም አይነት በሽታ ያለባችሁ፣ ማንኛውም የየግል ችግር ያለባችሁ፣ እኔ የምላችሁን ስታደርጉ፣ ስንጸልይበት፣ ስናመሰግን ዛሬ ይወገዳል፣ ይወገዳል፣ ይወገዳል። እመኑ። ኢየሱስ ምራቁን ተፍቷል በአይነ ስውሩ ላይ። አሁን አትተፉም። ምራቃችሁን ሰብሰብ አድርጉ። አትተፉም፣ ሰብሰብ አድርጉ። አንድ ዙር አጠራቅሙ። ሁለተኛ ዙርም ቀጥሉ። ሳትውጡ ጠብቁኝ፣ ጠብቁኝ። በዚህ ደቂቃ ምንም አይነት በሽታ፣ ምንም አይነት ችግር ያለበት ሰው ቢኖር ልክ እኔ የእምነት ቃል እናገራለሁ። እናንተ ያንን የያዛችሁትን ምራቅ ስትውጡ በሽታችሁ ከምንጩ ይደርቃል። አምናችሁ ጠብቁኝ፣ ተዘጋጁ። በአፋችሁ ውስጥ የያዛችሁት ምራቅ ለበሽታችሁ መድኃኒት ሆኖ በሽታውን እንዲፈውስ በጌታ በኢየሱስም አዛለሁ። ዋጡ። አሁን አመስግኑት። አዎ አመስግኑት። አዎ አዎ አዎ፣ ታምራት ሆኗል። ታምራት ሆኗል። ታምራት ሆኗል። ታምራት ተደርጓል። ታምራት ተደርጓል። በሽታው ተወግዷል። ፈውስ ተከናውኗል። እግዚአብሔር ሰርቷል። ያላባሻታላሞያቲያ ይከላላላላባያላላሞራዳን ሸታለሞራዳላላባያላሞሻ ሂደሞራዳላላባሻታለሞሻ ይቀጠላለሞራዳላባያቲያ ሚሞራዳላላቲያ ያሃላሞሆረንዳላባሻቲ ካንሰር ይሁን ተወግዷል። የደም ካንሰር ተወግዷል። የጉበት የኩላሊት ካንሰር ተወግዷል። ማንኛውም ካንሰር ተወግዷል። ማንኛውም በሽታ ተወግዷል። የደም ግፊት፣ የኩላሊት በሽታ፣ የሳምባ በሽታ ተወግዷል። ማንኛውም ቁጠሩት በሽታ የሚባል በሙሉ ተወግዷል። መድኃኒት ሆኗል የዋጣችሁት። በኢየሱስ ስም ስልጣን የበሽታው ምንጭ ይድረቅ። ያቺ ኢየሱስ የረገማት በለስ ደርቃለች። የቀረ ርዝራዥ ካለ እኔ በኢየሱስ ስም በሽታውን እረግመዋለሁ። በጌታ በኢየሱስ ስም የበሽታው ምንጭ ይድረቅ። ማንኛውም የየግል ችግር የችግሩን ምንጭ ረግማለሁ። በጌታ በኢየሱስ ስም የችግሩ ምንጭ ይድረቅ። በጌታ በኢየሱስ ስም ይሁን። ሆኗል። አመስግኑ። ያመነ ተፈውሷል። ያመነ ተፈውሷል። ያመነ ተፈውሷል። በአሰራሩ ላመነ ፈውስ ሆኖለታል። እንደ ቆማችሁ፣ እንደ ቆማችሁ ይኸው ምናልባት ባለማመን ምክንያት ሾልኮ የቀረ ነገር ካለ ተፈውሰናል፣ ግን በጥርጣሬ ምክንያት አንዳንድ ሰው ጋር ሾልኮ የቀረ ካለ አንዳችሁ ለአንዳችሁ እጅ ጫኑ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ ብሏል። አንዳችሁ ለአንዳችሁ ጸልዩ። ጌታ ሆይ እምነቱን አጠንክር፣ እምነቷን አሳድግ። የቀረ ነገር ካለ አንተ ንቀል፣ አስወግድ። ጌታ ሆይ አንተ ታምራት ስራ። የቀረ ነገር ካለ ይወገድ፣ ይወገድ። ይመራማሃ ሸተላመሆያ ሸተላማሃያ ላዳባዳዳ ሸተላሞራንዳዳለባባካተላሞያ ኢቦራንዳላላላባ ሸተላሞራንደከለባሃያ ኢከረደላለባባያዳዳዳ ሸተላሞሆረደለባባያዳዳያ ኦሪቦሾካ ኢከላላላሞራ ሸተላሞራ ዲበሻ ኢከላሞሆራ ታምራት፣ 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 ታምራት ፈውስ ይከናወን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይኸው አንዴ በእልልታ በጭብጨባ ኢየሱስን ከፍ አድርጎ ተአምራት ሆኗል። ሆኗል። አንድ 5 ደቂቃ ብቻ ነው የምትሰጡኝ። አምስት ብቻ በቃ፣ ከዛ በላይ አልሄድም። ስሙኝ እሺ። የተፈወሳችሁ አላችሁ። ሌሎቻችሁ እርግጠኛ መሆን ያለባችሁ ሐኪም ቤት ሰኞ ሂዱ፣ check up ተደረጉ። ነፃ መሆናችሁን ስታረጋግጡ ለቢሾፕ ተረፈ ወይም ለየአጥቢያችሁ መጋቢ ንገሩ። እግዚአብሔር ሰርቷል። እግዚአብሔር ሰርቷል። እዛው እንዳላችሁ በዚህ መንፈስ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ነው የሚለው። ቀርቦ ያለበት ሰዓት ነው። በዚህ ቀርቦ ባለበት ሰዓት እጅ ለእጅ እንያያዝና ጌታ ሆይ ይኸው ድካምን የሚያስወግድ፣ ሸክምን የሚያራግፍ ያንተ መንፈስ ይፍሰስ ብላችሁ አንዴ እጅ ለእጅ ተያያዛችሁ ምስጋናውን አቀጣጥሎ እዛ ላይ ድካም ይወገዳል፣ ችግር ይወገዳል፣ ጥያቄ ይመለሳል፣ ሸክም ይራገፋል። የእግዚአብሔር ኃይል በእናንተ ላይ ይሆናል። ቀጥሉ፣ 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 ቀጥሉ። ይውረድ፣ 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 ይውረድ የእግዚአብሔር መንፈስ። ሃሌሉያ፣ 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 ሃሌሉያ። አሜን። እስኪ በእልልታ በጭብጨባ አመስግኑት። በእልልታ በጭብጨባ አሜን። ቤት የታመመ ካለ ያ መቶ አለቃ ቃል ብቻ ተናገር ይፈወሳል ብሎ ተፈውሷል። ቤት የታመመ ካለ እንጸልያለን። ልጅ መውለድ ፈልጋችሁ ልጅ ያላገኛችሁ አባትም ይሁን እናት ካላችሁ እግዚአብሔር ይሰራል። እዚህ ያሉም ይኑሩ የትም ይኑሩ፣ አንድ እጃችሁን ሆዳችሁ ላይ አንድ እጅ ወደ ኢየሱስ አድርጉና ልጅ እግዚአብሔር ይሰጣችኋል። መጪው ዓመት እዚህ ታስባርካላችሁ። በጉባኤው አምነን እንጸልያለን። ጌታ ሆይ ታምር ስራ፣ ልጅ ለሌላቸው ልጅ ስጥ። ቀጣዩን ዓመት ጌታ ሆይ ልጅ ታቅፈው መጥቶ እዚሁ እንዲያስባርኩ አንተ አድርግ፣ ትችላለህ። ታምራት ይሰራ፣ የሁሉን ጥያቄ መልስ፣ ከሁሉ ጋር ሁን። በጌታ በኢየሱስ ስም ይሁን፣ በኢየሱስ ስም ይሁንልን።